ቴክኖሎጂውን ጭምር የምታስረክብበት የሆነ deal አደረግን። ዓላማው ምንድነው? በአጠቃላይ በግብጽ ላይ ሊሰነዘር የሚችል ማንኛውም ጥቃትን መከላከል የምትችልበትን ግብፅን የመሳሪያም የገንዘብም እርዳታዎችን እንሰጣቸዋለን። ምንም የምናቆመው ነገር የለም። የአሜሪካኑንም ፍላጎት የግብፅንም ፍላጎት ያስኬደ የሆነ ነገር ምን ይፈጠራል?
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ሞልን በ3.5 ሚሊዮን ብር ሙሉ ክፍያ፣ በተጨማሪም 50%ቱን ከወለድ ነፃ የባንክ ብድር አማራጭ የተመቻቸለት፣ በ aluminium formwork ቴክኖሎጂ በመታገዝ በ9 ወር ጊዜ ውስጥ ሱቆን ተረክበው እየነገዱ አሊያም በማከራየት ሳይጨነቁ በረጅም ዓመት የሚከፍሉበት። ምን ይሄ ብቻ! በመሃል ካሳንቺስ G+10 ዘመናዊ ሞል፣ በሽሮ ሜዳ G+6 የጥበብ ሞልን በተመሳሳይ መልኩ ለሽያጭ አቅርበናል። ታዲያ ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
أهلا بيكم، معاكم شريف الصرفي. خلاص، الرئيس المصري خلال أيام قليلة سيلتقي الرئيس الأمريكي.
በቃ ዶናልድ ትራምፕን አብዱልፈታህ አሲሲ በጥቂት ቀናት ውስጥ አግኝቶ ሊያወራው ነው።
دونالد ترامب في البيت الأبيض لحسم كل ملفات الشرق الأوسط.
የመካከለኛው ምስራቅን ጉዳይ በተመለከተ ሊዘጋ እና ከሱ ጋር ሊጨርስ።
ملف غزة،
የገዛ ጉዳይ፣ የህዳሴ ግድብ ጉዳይ፣
وسد النهضة، أيضا هناك صفقة تسليح أمريكية هايلة جدا. وزارة
ሌላው ግብፅን በኃይለኛው ኃይለኛ የሆነ የመሳሪያ ትጥቅ የመስጠት እና የማስታጠቅ ስራ ሊሰራ ነው።
الخارجية الأمريكية وافقت على صفقة قيمتها 4.67 مليار دولار.
አሜሪካ የውጭ ጉዳይ ሚኒስትሯ በኩል 4.76 ቢሊዮን ዶላር deal ከግብፅ ጋር ተስማማች።
أنظمة صواريخ أرض جو ونظام دفاع جوي.
የመሬትም የአየርም ላይ የሚሳኤል ተወርዋሪ መሳሪያዎችን ለግብፅ ሊሰጧት። እስካሁን ባለፈው ጊዜ ስንሰራ የመሬት ላይ ብቻ እንጂ የአየር ላይ አንሰጥሽም ብለዋት ነበር ሲሉ ነበር። አሁን ደግሞ የአየርም ጨመሩልን ነው።
هذا النظام للدفاع الجوي شديد التطور.
ይሄ በአሁኑ ሰዓት ከአየር ላይ ለሚመጣ ማንኛውም ሚሳኤል መከላከያ የለኝም ብላ ስታለቃቅስ ለነበረችው ግብፅ እንግዲህ በጣም ከፍተኛ የሆነ በፊት ከቻይና ከሩሲያ ካልገዛሁት ብላ ስትማትርለት የነበረውን no እኛ እንሰጥሻለን ብለው አሜሪካኖች እንደሰጧት አድርጎ ሊያሳየን ነው ማለት ነው።
انت بتتكلم على نظام NASAMS.
አንተ እኛ የምናወራው ስለ አንድ NM ምናምን SS ምናምን የሚባል ስርዓት ነው።
المتقدم Surface to Air Missile System بجانب مكونات لوجستية وفنية.
ይሄ የሚሳኤሎቹን ያው የጠቀሳቸውን ስሞችና ሚሳኤሎቹን መስጠት ብቻ ሳይሆን ከዚህ በፊት የነበረው የአሜሪካ አሰጣጥ ምናልባት ከቴክኖሎጂው አኳያ የተወሰኑትን ያለ መፍቀድ የተወሰኑትን የመፍቀድ ነገር ነበር። አሁን ግን ቴክኖሎጂውን ጭምር የምታስረክብበት የሆነ deal አደረግን።
قوية جدا. الصفقة تشمل أنظمة صواريخ
እና የሚሳኤል በተለይ ከአየር ላይ የሚመጡን የመከላከያ ይሆን
كان ممنوع
دفاع ከዚህ በፊት ግብፅ ላይ ክልክል የነበሩ
امتلاكها للجيش المصري.
በፍጹም የግብፅ ወታደር ሊይዘው ለሱ አይገባውም ተብሎ የተወሰነበት የነበረን።
هنا بقى السؤال لحضراتكم.
ስለዚህ እዚህ ጋር ጥያቄ አለ ለኛ ለእናንተ።
هل حضراتكم شايفين إن صفقة التسليح الأمريكية مهمة؟
ስለዚህ እናንተን የምንጠይቃችሁ አሁን የአሜሪካንን አምነን ወይም የአሜሪካ በአሁኑ ሰዓት ግብፅን በማስታጠቁ ሂደት በጣም ወሳኝ ነው ብለን እናምናለን እና ሰዓቱን ማለት ነው።
ولا رشوة من أمريكا عشان مصر تبعد عن الصين وروسيا؟
ወይስ ግብፅን ከራሻና ከቻይና ለማራቅ የሚደረግ የሆነ bribe ነው፣ ምንድነው ጉቦ ነው?
سؤال تاني، هل القمة المصرية الأمريكية هتنقذ المنطقة من حرب عالمية ثالثة؟
ሌላው አሁን ግብፅ በዚህ ጉዳይ ላይ ጣልቃ መግባቷ አካባቢ ላይ ያለውን በጣም የተወጣጠረና ወደ ሶስተኛው ዓለም ጦርነት ሊሄድ የደረሰ የሚመስለውን አየር ማርገብ ነው?
ولا الرئيس الأمريكي والرئيس المصري يعني مش هيقدروا يحلوا مشاكلهم؟
ወይስ ግብፅና አሜሪካ ችግሩን መፍታት የማይችሉበት ሁኔታ ላይ ነው ያለነው?
لو أنت تقدر تنصح الرئاسة المصرية تنصحهم بإيه؟
ስለዚህ አሁን ግብፃዊ ብንሆንና ከግብፅ ጋር በተያያዘ ምክር ብንፈልግ ምንድነው የኛ እንደ ግብፃዊያኖች አቋማችን ሊሆን የሚችለው?
عايز تعرف أصل الحكاية؟ تابع الحلقة معايا.
እስኪ ይህን ነገር በተመለከተ እንወያይበት እና እኔ ያለኝን እና ያዘጋጀሁትን ፕሮግራም ላቅርብላችሁ ይለናል።
المهم، ولو حضرتك هتسأل هنجيب تمن الصفقة منين؟ الإجابة من المساعدات الأمريكية.
አሁን እኛ ልናደርገው የሚገባ ወይም ልንከፍለው የሚፈለገው ነገር ወደ ጎን ይቀመጥና ግን ልናገኘው የምንችላቸው ነገሮች ተብሎ የሚነሱትን በአሜሪካው አየር ላይ እንስማ።
في اتفاقية كامب ديفيد للسلام.
መጀመሪያ ጀምሮ በግብፅ በካምፕ ዴቪድ ስምምነት የተነሳ ያገኘናቸው ጥቅማ ጥቅሞች አሉ። እስካሁን እያገኘናቸው ጥቅሞች አሉ። ስለዚህ ይሄ አሁን ከሀገሩ ጋር በተያያዘ እያሰበ ነው። የካምፕ ዴቪዱን ስምምነት ማድረጋቸው በነገራችን ላይ በጣም ብዙ ነገር ጠቅሟቸዋል ለነሱ። በጣም ሁሌ ከእስራኤል ጋር ትንቅንቅ ብቻ ዓለም ውስጥ ሆነው ሁሌ ከነሱ ጋር በመጣላት ብቻ መሳሪያቸው እድሜያቸው ምናምን የፈጁት የነበሩ ሰዎች አሁን ላይ ቢያንስ የሰላም ስምምነት ካረጉ ጀምሮ እንደውም ከመጀመሪያው ከ100 ሚሊዮን፣ በዛ ጊዜ 100 ሚሊዮን ብዙ ነው። ከ100 ሚሊዮን እያደጉ ዛሬ 2.3 ቢሊዮን ዶላር ደርሰዋል። ሌላ ዝም ብሎ ከሌላ ከሌላ ነገር ከሚሰጣቸው በተጨማሪ በቋሚነት ቢያንስ 2.3 ቢሊዮን ዶላር አሜሪካ ትሰጣቸዋለች። ከዛ ውጪ የአውሮፓው የምኑ የምኑ የአሜሪካ ድጋፍ ስትሰጥ ሌሎቹ ደግሞ አብረው በተለጣፊነት የሚመጡ ብዙ ነገሮች አሉ። ይሄ ማለቱ ነው።
هذا يعني أن الأمريكان شايفين أن مصر دولة محورية ومهمة لا يمكن الاستغناء عنها.
ስለዚህ አሜሪካ ማለት በእነሱ ፖለቲካ actually almost ልክ ነው። አሜሪካ ማለት ራሷን በቋሚነት ዓለም ላይ የሰየመችና እንዲሁ ችላ ልትባል የማትችል፣ ማለት ማንም ሀገር በቃ አሜሪካን እንደሌለች ቆጥሮ ሊኖር የማይችልበት ሁኔታ ላይ ራሷን ያስቀመጠች፣ ስለዚህ እሷን በቃኝ ከእሷ ጋር ምንም ግንኙነት አልፈልግም ብሎ አንድ ሰው ሊገላገላት የማይችል አካል ናት። ይሄን ማወቅ ጥሩ ነው።
طيب، الصفقة باختصار شديد.
ስለዚህ ከዚች አይነቱ ሀገር ጋር የግድ deal ያስፈልጋል ማለት። ይሄ አንዳንዴ politically በፖለቲካው የማይገባን፣ politically ማለት የማይገባን ነገር ይሄ ነው። አንዳንድ ነገሮች አሉ ባይደረጉ ምንላቸው፣ ልክ ነው፣ ባይደረጉ ባይኖሩ ብለን የምናስባቸው አሉ። ግን ከሆኑስ ብለን መሆናቸው ካልቀረስ ብለን ደግሞ እንዴት እናድርግ የሚለውን ማሰብ በጣም ወሳኝ ነው። በጣም ወሳኝ ነው። የአሜሪካ ጉዳይ ጥለን ላንጥለው እንደፈለጉ ናቸው። እነሱ ማድረግ የሚችሏቸው ነገሮች አሉ። ስለዚህ ግን እንደዛ ከሆኑ ደግሞ እኛ እንዴት ነው በተቻለን መጠን smart move አድርገን የተሻለ የሆነ deal አድርገን ከነሱ ጋር የተሻለ ነገር ምንቦጭቀው እንዴት ነው?
تشمل أربع رادارات AN/MPQ.
ይሄ AN MPQ ምናምን ስሞቹን የሚጠራቸው ራዳሮችን ምናምን እንደምትሰጥ እንትን ብላለች።
64 F1 Sentinel.
እነዚህ የሚጠራቸው F1 Sentinel ምናምን የሚላቸውን አንዳንድ የመሳሪያ አይነቶች ናቸው። We don't care ማለት ለነሱ ነው ይሄ።
أيضا 100 صاروخ AMRAAM.
እና ይሄ የሚጠራቸው የሆኑ ደግሞ 100 የሚሆን ሚሳይል። እነዚህን ዝርዝሮች የሚያመጣቸው ዝም ብሎ አይደለም፣ ማለት የተለቀቁ አንዳንድ document ኦችን አይቶና ይዞ ነው። የተወሰኑትን check ለማድረግ ሞክር።
ER متوسط المدى، بجانب 100 صاروخ AIM 120 C.
ሌላው እንደዚሁ የመሳሪያ አይነት ሌላ ደግሞ 100 አይነት እንደዚህ እንደዚህ 100 የሚሆኑ ቁጥር ያላቸው
8، ودي صواريخ متطورة جدا، بجانب 600 صاروخ AIM
ሌላው እንደዚሁ ሌላ አይነት ደግሞ እንደዛው ሚሳኤል ይቆጥርልናል። ይህንንም እንደዛው ሊሰጡን ነው deal እያስማሙ ያሉት።
9X Sidewinder Block 2. إذا أنت بتتكلم على معدات تدريب وصيانة وأسلحة وتشفير.
ስለዚህ እንዲህ አይነቱን ነገሮች ስናነሳ አብሮ የሚያነሱትንም የውይይት ጋር አብሮ ከዚህ ከመሳሪያው ጋር ሊሰጡን ያሰቡትን ስልጠናዎች፣ ሶፍትዌሮች እና የመሳሰሉት ነገሮችን እና ስልጠናዎች በአጠቃላይ የሚያካትት ሆኖ ነው ይለናል።
ورادارات متطورة
ይሄ ስምምነቱ ላይ የተጠቀሱትን ነገሮች ጽፎ እያነበበልን ነው የሚያወራ።
جدا ودعم لوجستي وفني أمريكي.
ሌላው ከሎጂስቲክ ጋር በተያያዘ ሌሎች technical ጉዳዮችን የመሰሉ ነገሮችን ይሄ እኮ ሊሳካም ላይሳካም ወይም ደግሞ ውሸትም ሁሉ ሊሆን ይችላል። ግን just እንስማው።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ሞልን በ3.5 ሚሊዮን ብር ሙሉ ክፍያ፣ በተጨማሪም 50%ቱን ከወለድ ነፃ የባንክ ብድር አማራጭ የተመቻቸለት፣ በ aluminium formwork ቴክኖሎጂ በመታገዝ በ9 ወር ጊዜ ውስጥ ሱቆን ተረክበው እየነገዱ አሊያም በማከራየት ሳይጨነቁ በረጅም ዓመት የሚከፍሉበት። ምን ይሄ ብቻ! በመሃል ካሳንቺስ G+10 ዘመናዊ ሞል፣ በሽሮ ሜዳ G+6 የጥበብ ሞልን በተመሳሳይ መልኩ ለሽያጭ አቅርበናል። ታዲያ ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
متكامل. أهداف الصفقة بحسب البيان الرسمي تعزيز قدرات الجيش المصري الدفاعية في مواجهة التهديدات.
ስለዚህ ዓላማው ምንድን ነው? በአጠቃላይ በግብፅ ላይ ሊሰነዘር የሚችል ማንኛውም ጥቃትን መከላከል የምትችልበትን ሁኔታና ግብፅ ማነው አሜሪካ በግብፅ ላይ ምንም አይነት መጥፎ intention ወይ መጥፎ ዓላማ ግብፅ ላይ ችግር ለመፍጠር ያሰበች እንዳልሆነ የሚያሳይ፣ ከእስራኤል በኩልም እንደዛው ያው ባለፈው ጊዜ እንዳልነው በፍጹም የፈለገ ነገር ቢያስታጥቋት ከእስራኤል በላይ ሊያስታጥቋት አይችሉም። እስራኤልን የሚያልፍ የሆነና እስራኤልን አቅሟን የእስራኤልን አቅም ሊያልፍ የሚችል ነገር ላይ፣ actually የእስራኤል አቅም የምንለው ነገር ብቻ የለም። በአሁኑ ሰዓት እስራኤል ካለን አሜሪካ እንላለን። ልክ አንዳንዶቹ እንዳሉት 51ኛ state ቷ ሆናለች already። ምክንያቱም በዛ intention ነው የሚሰሩት እዚህ ሀገር ያሉት ሰዎች።
رئيسي للولايات المتحدة الأمريكية من خارج حلف الناتو، لكن البيان قال لك دون الإخلال بالتوازن العسكري في المنطقة.
ይሄ ግን ራሱም ጠቀሰው እዚህ ጋር፣ ባይሆን በአካባቢው ላይ ካለው የጦር ሚዛን ጋራ በተያያዘ በጣም የተለየ ነገር ሊሰጧት አይችሉም። እሱ እንደሚለው إخلال የሚለው አካባቢውን ያናጋ የሆነ እሷን ብቻ ምንድን ነው የሚባለው ገናና ሀገር አድርጎ ሊለቃት የሚችል ነገር ውስጥ የሚከቷት አይሆንም።
طيب، قبل ما أقول لك الصواريخ دي أهميتها إيه، وده معناه إن الأمريكان قطعوا الطريق أمام أي حرب مصرية إسرائيلية.
ስለዚህ በአጠቃላይ ቢያንስ ቢያንስ በእስራኤልና በግብፅ መካከል ጦርነት እንደማይኖር ወይም ደግሞ በሁለቱ መካከል ይህን ጠጋ ያለ አይነት ኃይል ስላለ ቢያንስ ተከባብረው ሊያኖሩ የሚችላቸው የሆነ አየርን መፍጠር ግን እንደፈለጉ ማሳየት ይፈልጋሉ። ይሄ ለሚፈልጉት deal ማለት ነው።
أقول لك حاجة، الخلاصة مصر أخدت كل حاجة هي عايزاها من أمريكا.
ስለዚህ እስካሁን ድረስ የግብፅ አካሄድ ከአሜሪካ የምትፈልገውን ሁሉ ይዛ
دون إبداء أدنى تنازل في ملف غزة
ነገር ግን በጋዛ ጉዳይም
قبول التهجير
ወይም በስደት ጉዳይ
مقابل حل أزمة سد النهضة.
ወይም የህዳሴ ግድብን ጉዳይ ከመፍታት ጋር በተያያዘ የዝቅ ያለ ምንም አይነት ነገር እስካሁን የሄደችበት ሁኔታ የለም ግብፅ እስካሁን ባለው ሂደት ማለት። ከህዳሴ ግድቡም ጋር በተያያዘ actually ተደራድራ ወርዳ ነበረ። እነሱ 55.5 የሚሉት ዛሬ አንድ document በጣም የሾለከ ድንገተኛ እንትን አይቼ ነበር እና የዚህ አሜሪካው የ2020 ስምምነት ጋር ተያይዞ የተጻፉ ነገሮች ውስጥ እና እዛ ላይ በጣም ብዙ ነገሮች ነው እሷ ሁልጊዜ ይሄ ነው ብላ ከሰቀለችው ጣራ የወረደችው በጣም በብዛት። ስለዚህ እዛ ቢፈረም ኖሮ ለእሷም የተወሰነ ያህል ማለት ውርደት ያለበት በዓለም በእሷ በግብጾች ዓለም በተለይ በአረቡ ዓለም በትክክል የከሰረ የሆነ ስምምነት ነው የሚሏት። ግን at the same time ደግሞ ለእኛም ለኢትዮጵያኖቹ ደግሞ በጣም የከሰረም እንትን ነበር የሚሆነው፣ ማለት ስምምነት ነበር የሚሆነው። በእኛ በተለይ ይብስ ነበር። ለነሱ 40ም ሰጠናቸው፣ 37ም ሰጠናቸው። ስምምነቱ ውስጥ ለውሃ በጣም ሲኖር ይሄን ያህል፣ ውሃ መካከለኛ ሲሆን ይሄን ያህል፣ በጣም ድርቅ ሲመጣ ይሄን ያህል ተብሎ በእንትን ነው የተጻፈው፣ በ stage ነው የተጻፈው። የሙሊቱ ሂደትን በተመለከተም እንደዚህ ሲሆን እንደዚህ እንደዚህ ተብሎ ተጽፎበታል። እና ይሄ በ2020 ያልወጡት አንዳንድ እንትኖች ቀስ በቀስ አንዳንዴ ይወጣሉ አሁን። እና እነዛም በምናይበት ወቅት ስምምነቱ እኛን የበለጠ የሚጎዳን ነበር ይመስለኝ እኔ ሳስበው።
مش بس كده، مصر لم تتخلى عن التعاون العسكري مع الصين.
ሌላው ከቻይና ጋር ከሌሎችም
ده احنا من شهر عملنا مناورات.
እስካሁን ድረስ ባለው ሂደት ከካምፕ ዴቪዱ ስምምነት ጀምሮ እርዳታም እየወሰድን ግን አንዳንድ ግንኙነቶቻችን ላይ ለቀቅ ያልን ነበር። ስለዚህ አሁን ሊያስሩብን ይችላሉ አይችሉም፣ እሱ ሌላ ጉዳይ ነው። ይሄ የአሜሪካ system ነው። እኔ ከረዳውህ፣ እኔ ከጎንህ ከሆንኩ so ከገሌ ጋር ደግሞ መሆን አይጠበቅብህም ወይም አይቻልም የሚል እንትን ይኖራቸዋል። ወይም ደግሞ ያን ፊት ለፊት ባይሉትም ግን ሁሌ የታወቀ ነው። ከኛ ይሄን ግዛ፣ ከኛ በዚህ ግን ብለው ሌላ መሳሪያ እንዳይዝ ደግሞ ማሰሪያም ይሆናል።
نسور الحضارة.
ግን እኛ ከቻይና ጋር ልምምድ፣ ከቻይና ጋር የተለያዩ ነገሮችን እንድናደርግ ግን አልተከለከልንም።
وبالتالي مصر لم تتراجع ولو خطوة واحدة. طيب نروح
ስለዚህ ግብፅ ምንም ወደኋላ በእርምጃዋ ሂደት ላይ ያልሄደችበት ሆኖ እያለ ነው ይህንን ስምምነት ያደረገችው ወይም እያደረገች
أولا منظومة NASAMS، ودي منظومة تأتي مع مجموعة كبيرة.
የመሳሪያ ቁጥሩን ወደዛ እንተውለት።
الدفاع الجوي اللي احنا بالفعل. وخد بالك مش معنى كده ان الأمريكان بيحبونا أكتر من الإسرائيليين.
አዎ። ስለዚህ አንድ ግን የምንረዳው ነገር ይላል እነዚህ ሰዎች ማለት አሜሪካኖች እንደዚህ ስጦታ ሰጡን ወይም አደረጉልን ምናምን ስንል አሜሪካኖቹ ከእስራኤል የበለጠ ወደውን እንዳልሆነ ግን እናውቀዋለን። ልክ ነው። ይህን ማወቅ አለበት።
البيان الأمريكي قال لك الصفقة لن تخل بالتوازن العسكري الإقليمي.
ነገር ግን የአካባቢውን የኃይል ሚዛን በጣም በማያዛባ መልኩ ግን የሚያከባብር የማድረግ ሂደት ውስጥ ግን ብንገባ ችግር የለውም ነው። Oh, sorry.
إلى آخره. طب احنا قلنا لهم طب إدارة هي الأمريكية، وطلع ترامب في تصريح شهير قال لك أمريكا بتدي المصريين دعم اقتصادي ودعم عسكري.
አሁን ላይ የትራምፕ አቋም ምንድን ነው ካልን ሁሉንም ሀገር እርዳታ አንሰጥም ብሎ እስራኤልንና ግብፅን ብቻ፣ ግብፅን የመሳሪያም የገንዘብም እርዳታዎችን እንሰጣቸዋለን፣ ምንም የምናቆመው ነገር የለም አይነት ነው።
أنا هوقف الكلام ده كله وهضغط عليكم وعقوبات أمريكية وضغط بملف سد النهضة.
ከዛ በኋላ ግን አሁን ላይ የሚሄድበት አካሄድ ላይ ይህን ያህል በጣም ባያወጣውም ግን አካሄዱ በጣም እርዳታ የሰጠኋችሁ ነው፣ እኔ ደግሞ የምጠይቀውን ነገር እያደረጋችሁልኝ አይደለም። ልክ ሰላም ኖቤል ሽልማቱን አላገኘሁም እንዳለው እናንተን ባስታርቅም ልክ እንደዛው አሁንም ይህንን ባደርግም የገዛ ሰዎችን አትቀበሉም ጋዛ ወይም ደግሞ የምፈልገውን ሎጂስቲክ አትሰጧቸው ወይም ሌላም ሌላም ሊል ይችላል። ወይም ስዊስ ካናል ላይ በነፃ አታሳልፉኝም የመሳሰሉ
كل ما تتخيله، ولكن القاهرة لم ترضخ لهذا الابتزاز الأمريكي.
ስለዚህ ይህ የአሜሪካው ጥያቄ በጣም ለስለስ ብሎ እስካሁን ሲሰማ የነበረውን ለአንዱም የመለሳለስ ነገር በግብጽ በኩል አልታየም ነው የሚለው።
بالعكس، قادت مصر حراكا دبلوماسيا وطلبت دعم الدول الخليجية.
በተቃራኒው እንዳውም የአረብ ሀገራትን አሰባስባ እሷ እንኳን ባትሆንም ግብጽ እሱን ይሄን ለራሳቸው ሊወስዱት ይፈልጋሉ። ግን ይሄን ያደረገው ማን ነው? ሳውዲ ናት። ሳውዲ ከፈረንሳይ ጋር ሆነ ማክሮን ጋር ሆነው ነው ይሄ የመጨረሻውን እንቅስቃሴ በተለይ 140 አገሮችን lobby አድርገው አዘጋጅተው ምን ብለው ፍልስጢንን እውቅና የማስገኘት ስራ ላይ በጣም የለፉት እነሱ ናቸው። ግብጾች እዚህ ውስጥ አሁን እሽቅ ሊሉ ፈለጉ።
عشان الأمر ده ينتهي تماما، وحصلت القمة العربية الطارئة بالقاهرة.
ስለዚህ በካይሮ በፊት ያደረጉትን የአረቦች ምንድነው ድንገተኛ ጥሪ ብለው ያደረጉታል። ብዙ ሰው ባይመጣላቸው even ሳውዲዎች ምናምን አልሄዱም እና ግን ሞክረዋል።
في 4 مارس 2025 القادة العرب تبنوا بالإجماع الخطة المصرية لإعادة إعمار غزة.
ግን በሀሳቡ ግን ተስማምተው ነበረ። ያም ጋዛን ወይም ገዛን፣ ገዛ ነው ትክክለኛ ስሟ። ያው ግን ዓለም ላይ የተለመደው ጋዛ ስለሆነ ነው ጋዛ የምለው አንዳንዴ። ገዛ በራሳቸው በአረቦቹ ብር የፈረሰው እንዲሰራ እና ፈለስጢኖቹም ከዛ ሳይወጡ እዛው በሆነ ቦታ ላይ ተመቻችቶላቸው መጨረሻ ላይ የራሳቸውን ቤት ተሰርቶላቸው እንዲገቡ የሚደረግበትን ሂደት የግብፁ ፍላጎት ነበር። ብሩን ያው በጋራ ምናልባት ሊሰጡት ሊያወጡት ይችላሉ፣ ወይም የዓለም ባንክ ሊጠይቁ ይችላሉ፣ ወይም አሜሪካኖች ሌሎቹም ሊረዱት ይችላሉ።
بتكلفة 53 مليار دولار.
በጣም የሚገርመው የገዛን አሁን የፈራረሰውን ቦታ ለመልሶ ለመስራት እንደውም ሲሲ 50 ቢሊዮን ዶላር ሲል ነበር እና እሱ የሚለው 37 አካባቢ ቢሊዮን ዶላር ነው።
على مدى 5 سنوات.
እናም ይህ ፕሮጀክት 5 ዓመት ይፈጃል። 5 ዓመት ሙሉ እንግዲህ ሊሰራላቸው ማለት
سيتم إعادة تأهيل البنية التحتية دون تهجير الفلسطينيين إلى
እና ሁሉም መሰረተ ልማቶች ሁሉ ይሰራል። ባይሆን ፍልስጢኖቹን ከአካባቢያቸው ላይ አያስወጧቸውም። እንደውም የስራው አካል ያደርጓቸዋል። የተወሰኑትን ደግሞ ያው እዛው ድንኳን ላይ ምን ላይ አስቀምጧቸው ማለት ነው።
آخره. لكن طبعا هم الأمريكان شايفين إن حماس حركة إرهابية واتهزمت ولا يجوز أبدا دمجها في الحياة السياسية.
ግን ይሄ ሀሳብ ሲመጣ የአረቦቹ ሐማስን ያው መሳሪያ ቢጥልም ግን normal ሰው ሆኖ መኖር ደግሞ እንዲችል በህዝቡ ዘንድ የመሳሰሉት ነው አላማው። ግን ይሄንን ነገር ግን እስካሁን አላመኑበትም። አሜሪካኖቹም እስራኤሎቹም ይፈሩታል። ይሄንን ሐማስ መቼም ቢሆን መሳሪያ ጥሎ ከህዝቡ ጋር ተቀላቅሎ normal ህይወት ይጀምራል ብለው የሚያስቡት አይደለም። I think እሱም የሚቀበላቸው አይሆንም።
ده اللي بيحصل دلوقتي، وبالتالي حصلت مصر على كل ما تريد. وخد بالك لا
ስለዚህ በግብፅ እስካሁን ባለው ሂደት የምትፈልጋቸው ነገሮች ወይም ደግሞ በዚህ ጉዳይ ላይ የምታራምዳቸው አካሄዶች በሙሉ እንዳገኘች ነው። ማለት እንደ ምንድን ነው የሚባለው እሷ የምትፈልገው ነገር ላይ ምንም አይነት ተቃውሞ ሳይደርስባት ወይም ደግሞ ሳይቃወሟት እየሄደችበት ያለበት ሁኔታ ነው። ምንም ያን ያህል ጫና መጥቶ እሷን እንዲህ ካላረግሽ የሚል ነገር አልመጣባትም ነው።
لازم الطرفين المصري والأمريكي يوفقوا أوضاعهم.
ስለዚህ አሁን የሚቀጥለው የአሜሪካኑንም ፍላጎት የግብፅንም ፍላጎት ያስኬደ የሆነ ነገር ምን ይፈጠራል?
يعني مصر مثلا تريد ضمان عدم إحياء فكرة تهجير سكان غزة وضمان استمرار الدعم الأمريكي.
አንደኛ አሁንም ከጋዛ ጋር በተያያዘ እሷ ዋና ፍርሃቷ እኔ የሚመስለኝ ግብጾች ወደ ሲና አካባቢ even ضفة الغربية ተብሎ ወደ ደቡቡ ማለትም በእነሱ side ያለው ድንበር አካባቢ እነሱ እንዲመጡ አትፈልግም። ይሄ ሁሌ ልቤ ልለው አልፈልግም፣ ግን ማለት ግዴታ ነው። አንዳንዴ ለእነሱ አዝነውላቸው ነው አይመስለኝም። እኔ አሁንም የሆነች ጦርነት ሲፈጠር፣ አንድ ነገር ሲመጣ፣ ሐማስ በዛ በኩል ሆኖ ቢተኩስ ምን ቢል ለእሱ ምላሽ የሚሰጥበት ጊዜ ምናምን እኔን ይነካኛል ነው አሁንም ፍርሃት። ግብጾች ወደ ምድራቸው ምንም አይነት ነገር እንዲመጣ፣ ነገሮች ተስበው ወደ ተጠያቂም ጠያቂም እንዳይሆኑ ራሳቸውን የማስከበር ስራ እንጂ በጣም በብዛት የሚሰሩት የሚመስለኝ በፍጹም ያን ያህል የፍለስጢኖች ጉዳይ ያንገበገባቸው አይመስለኝም።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ሞልን በ3.5 ሚሊዮን ብር ሙሉ ክፍያ፣ በተጨማሪም 50%ቱን ከወለድ ነፃ የባንክ ብድር አማራጭ የተመቻቸለት፣ በ aluminium formwork ቴክኖሎጂ በመታገዝ በ9 ወር ጊዜ ውስጥ ሱቆን ተረክበው እየነገዱ አሊያም በማከራየት ሳይጨነቁ በረጅም ዓመት የሚከፍሉበት። ምን ይሄ ብቻ! በመሃል ካሳንቺስ G+10 ዘመናዊ ሞል፣ በሽሮ ሜዳ G+6 የጥበብ ሞልን በተመሳሳይ መልኩ ለሽያጭ አቅርበናል። ታዲያ ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።